አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ ሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ዕለተ ጁምዓ ወደ እናንተ የሚደርሰው ሳምንታዊ የሀገር ውስጥና የባህር ማዶ እስላማዊ መረጃዎችን ወደ እናንተ የምናቀብልበት ከጁምዓ እስከ ጁምዓ ፕሮግራማችን ነው። ዛሬም ከሀገር ውስጥና ከባህር ማዶ ያለው እስላማዊና ሀገራዊ መረጃዎችን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ቀዳሚ መረጃችን የሚሆነው በደሴ ከተማ ቦሮ ሜዳ የሚገኝ መስጂድ አጥር በጸጥታ ኃይሎች መፍረሱ ተገለጸ። በደቡብ ወሎ ዞን ደሴ ከተማ መናፈሻ ክፍለ ከተማ ቦሮ ሜዳ የሚገኝ መስጂድ ሐምሌ 19 2017 ዓ.ም ከፈጅር ሰላት በኋላ በጸጥታ ኃይሎች መፍረሱን ከስፍራው ለሀሩን ሚዲያ የደረሰ መረጃ ያመላክታል። መስጂዱ ክረምት መግባቱን ምክንያት በማድረግ ወደ መስጂዱ የሚያስገባውን መተላለፊያ መንገድ ማስተካከያ በማድረግ አጥሩን በቅርቡ እሳት አድርጎ ማጠሩ የተገለጸ ሲሆን፣ ነገር ግን የታጠረው አጥር ከክፍለ ከተማው አመራሮች ፈቃድ ውጭ ነው በሚል የክፍለ ከተማው አመራሮች በመስጂዱ አመራሮች ላይ የተለያዩ ማስፈራሪያዎችን ሲያደርሱ እንደነበረም ከስፍራው ለሀሩን ሚዲያ የደረሰ መረጃ ያመላክታል። በጉዳዩ ዙሪያም የቀበሌው አመራሮች ከአካባቢው ሙስሊም ማህበረሰብ ውይይት ለማድረግ ቀጠሮ ይዘው የነበረ ቢሆንም አመራሮቹ አስቸኳይ ስብሰባ ገጥሟቸዋል በሚል ተለዋጭ ቀጠሮ ለእሁድ ይዘው የነበረ ሲሆን፣ ነገር ግን ሐምሌ 19 ማለዳ ሱብሂ ሰላት ከተሰገደ በኋላም በአምስት ፓትሮል ተጭነው በመጡ የመንግስት የጸጥታ ኃይሎች የመስጂዱ አጥር ሙሉ በሙሉ እንዲፈርስ መደረጉም ነው የተገለጸው። ከዚህ በተጨማሪም የመስጂዱን ኢማምና በሰዓቱ ቁርአን እየቀሩ የነበሩ ልጆችን እስከ ቀኑ 5 ሰዓት ድረስ አስረው መልቀቃቸውም ተገልጿል። በጉዳዩ ዙሪያ ሀሩን ሚዲያ የደሴ ከተማ እስልምና ጉዳዮች ምክር ቤትን የጠየቀ ሲሆን፣ መጅሊሱ ከመናፈሻ ክፍለ ከተማ አመራሮች ጋር ውይይት ማድረጉን ገልጾ ችግሩን ተወያይቶ እንደሚፈታ አመላክቶ ነበረ። ከዛ በተጨማሪም ባሳለፍነው ሰኞ የቦሩ ሜዳ ሙስሊሞች ጋር ውይይት ለማድረግ ቀነ ቀጠሮ መያዛቸውን የደሴ ከተማ መጅሊስ ለሀሩን ሚዲያ ገልጾ ነበር። ይሁንና በተባለው ሰዓት ውይይት እየተደረገ ቢሆንም ነገር ግን አሁንም የጸጥታ ኃይሎች በአካባቢው ሙስሊሞች ላይ ተኩስ መክፈታቸውና ግርግር እንዲነሳ ማድረጋቸው ተገልጿል። ጉዳዩን ከመፍታት ይልቅ ይበልጥ ጉዳዩ እንዲወሳሰብና የአካባቢው ሙስሊም ማህበረሰብም ለሌላ ችግር እንዲጋለጥ እያደረጉ መሆናቸው የተገለጸ ሲሆን፣ በተለይም በሰዓቱ የጸጥታ ኃይሎች ተኩስ መክፈታቸው ጉዳዩ እንዲባባስ እያደረጉ እንደሆነም ነው የተገለጸው። በአሁኑ ሰዓት የደሴ ከተማ እስልምና ጉዳዮች ምክር ቤት ከደሴ ከተማ አስተዳደርና እንዲሁም ከብልጽግና ጽሕፈት ቤት ጋር ውይይት እያደረገ መሆኑን፣ ችግሩን ለመፍታትም የተለያዩ ጥረቶችን እያደረገ መሆኑን አመላክቷል። ሀሩን ሚዲያ በጉዳዩ ዙሪያ ተጨማሪ መረጃዎችን እየተከታተለ ወደ እናንተ ማድረሱን የሚቀጥል መሆኑን እንገልጻለን።
አላህን ልታመሰግኑ ይገባል። አልሐምዱሊላህ ረቢል ዓለሚን። ምክንያቱም ዲን አልኢስላም እንዲህ ገር በገር አይደለም፣ ዝም ብሎ በቀላል ነገር አይደለም የሚመጣው። ልፋት ያስፈልገዋል፣ ትግል ያስፈልገዋል፣ ገንዘብ ያስፈልገዋል፣ ህይወት ያስፈልገዋል። አንድም አንድም ቦታ ሙስሊሞች ይገባቸዋል ተብሎ የተሰጠው ቦታ የለም። ሰው የራሱን ህጋዊ ደብተር ያለውን ዛውያ የሚል ደብተር ይዞ በህጋዊ መንገድ ያጠረውን አጥር እሺ መጀመሪያ መጥተው ባላረጋገጡበት ክፍለ ከተማ አመራር ነን የሚሉ አካላቶች ማን እንዳያዛቸው በማይታወቅበት ያን ያክል ሰራዊት ይዞ ሲመጡ የዚህ አካባቢ ማህበረሰብ ጨዋ ህዝብ ስለሆነ አክባሪ ስለሆነ ያጠረውን ሲያፈርሱበት ታግሶ እሺ አፍርሳችሁት ሂዱ ብሎ ትቶላቸዋል። ነገር ግን በማይደራደርበት የመስጂዱን ኢማም አንስቶ ወስዶ ሲያስር ግን ወጣቱ አልቻለም። አይደለም ቦታው ድረስ መጣችሁ አረጋግተን እኛም ኢማሙ እንዲፈቱ አድርገን በአግባቡ ዛሬ በአግባቡ ይፈታል ብለን ቢሮ ሂደን ኢንስፔክተር ጥላሁን በተደጋጋሚ ደወለተ። ዛሬም ባለፈውም አልመጣም ብሎ ዛሬም ኢማም አስሮ ባለፈው እንደፈለገ ያድርግ ህዝቡ እያለ ዛሬ የሚለን ስናነጋግረው ግን የሚያሳፍር፣ አሁንም ህዝብን ለሁከት፣ ለተንኮል፣ ለአደጋ ሊቀሰቅስ የሚችል ቃላቶች ሲናገር ነው ከኛ መካከል ወጣቶቹ እኛን ረግጠው ነው የመጡት። ይሄ ታሪክ ይፋረዳል። የምንለቀው ጉዳይ አይደለም። ይባስ ብሎ እዛው የተናገረውን ደም ይፈሳል ያለውን ደም ለማፍሰስ ዛሬም ሰራዊቱን ልኳል። ጥይት ተተኩሷል። አልሐምዱሊላህ እንኳ ሰው አልሞተም። ንብረት ተወስዷል። ተወስዷል። አላሁ አክበር፣ አላሁ አክበር። ሰዎችን ደብድቦ ሊሆን ይችላል፣ አስረው ሊሆን ይችላል፣ ንብረት ወስዶ ሊሆን ይችላል። እያንዳንዱ ያለንባት አገር ህግ ያለባት ሀገር ነው።
በሀዲያ ዞን ሌሞ ወረዳ ለአምስት ቀበሌዎች አገልግሎት የሚሰጡ የንጹህ ውሃ ቦኖዎች ተመረቁ። በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ሌሞ ወረዳ በሌሳ ቀበሌ ለአምስት ቀበሌዎች አገልግሎት የሚሰጡ የንጹህ መጠጥ ውሃ ቦኖዎች ሐምሌ 20 2017 ዓ.ም ተመርቀው ለአገልግሎት ክፍት ሆነዋል። የንጹህ መጠጥ ውሃ ቦኖዎቹም የተገነቡት በኡስታዝ አባድር አማካኝነት እንዲሁም ስሟ እንዳይጠቀስ በፈለገች እህትናም በወንድም አንዋር በሌሎችም ወገኖች በተገኘ የገንዘብ ድጋፍ በአካባቢው ማህበረሰብ የጉልበት ትብብር መሆኑም ተገልጿል። ከ560 ሺህ ብር በላይ በሆነ የገንዘብ ወጪና በማህበረሰቡ የጉልበት ድጋፍ የተገነቡት እነዚህ የውሃ ቦኖች ሲሆኑ እንዲሁም አንድ 20 ሺህ ሊትር መያዝ የሚችል ታንከር ያካተተ ነው። በአጠቃላይም ለአምስት ቀበሌ ማህበረሰብ አገልግሎት የሚሰጡ መሆኑ ተገልጿል። በመርሃ ግብሩ ላይም ንግግር ያደረጉት የሰሜን በሌሳ ቀበሌ ሊቀመንበር አቶ ጌታቸው ሽኩር የተሰራው ስራ ታሪካዊ ነው ያሉ ሲሆን የአካባቢው ማህበረሰብ ከዚህ ቀደም ውሃ ፍለጋ በሌሊት ከአውሬና ከሌሎች ነገሮች ጋር እየተጋፈጠ ብዙ መስዋዕትነት ይከፍል ነበር። አሁን ግን ያንን በማስቀረት ታሪክ መስራት ተችሏልም ብለዋል። በዚህም የአካባቢው ሕዝብ ሲያመሰግናችሁ ይኖራል ሲሉ ውሃውን የገነቡትን አካላት ምስጋናቸውን አቅርበዋል። የቀበሌው አስተዳዳሪ የሆኑት አቶ ዳንኤል አቢቦ በበኩላቸው ይህ አይነት ለማህበረሰብ እፎይታ የሚሰጡ ስራዎች ለሀገርም ለወገንም ያላቸው ጥቅም እጅግ የጎላ ነው ሲሉ ተናግረዋል። በመርሃ ግብሩ ላይ የውሃ ቦኖዎቹ ግንባታ እንዲሳካ አስተዋጽኦ ያደረጉት ኡስታዝ አባድር፣ ኡስታዝ ሸምሰድንና ኡስታዝ ረሻድን ጨምሮ በርካታ የአካባቢው ማህበረሰብ የተገኘ ሲሆን በዝግጅቱ ማጠቃለያም ለውሃ ግንባታው አስተዋጽኦ ለነበራቸው የተለያዩ አካላት ሽልማት ተበርክቶላቸዋል። ሌላው በሳምንት ውስጥ ከነበሩ ጉዳዮች መካከል በሸገር ሲቲ የፈረሰው የአቡዘር መስጂድን አስመልክቶ የሸገር ከተማ እስልምና ጉዳዮች ምክር ቤት መግለጫ አውጥቷል። በመግለጫውም በሸገር ሲቲ የአቡዘር መስጂድ ፈረሳ መንግስት የገባውን ቃል የሚጥስና ሕግና ስርዓትን ያልተከተለ ህገወጥ ተግባር ነው ሲልም ኮንኗል። ሸገር ከተማ እስልምና ጉዳዮች በኮሚኒኬሽኑ በኩል ከሰሞኑ በሰጠው መግለጫም ጉዳዩን የፈጸመው አካል ሕግና ስርዓትን ያልተከተለ እንዲሁም መንግስት የገባውን ቃል ያልጠበቀ መሆኑን አሳውቆ ፈጻሚው አካልም በፍጹም መንግስትን ይወክላል ብለን አናስብም ብሏል። ሸገር ከተማ አስተዳደር እስልምና ጉዳዮች ከፍተኛ ምክር ቤት ሰሞኑን በሸገር ሲቲ መልካ ኖኖ ክፍለ ከተማ መልካ ገፈርሳ ወረዳ አንፎ ጉዳ ዞን የፈረሰውን አቡዘር መስጂድ ሕግና ስርዓትን ባልተከተለ መልኩ የመስጂድ ጣሪያ ፈርሷል ሲልም ገልጿል። አቡዘር መስጂድ በመልካ ኖኖ ክፍለ ከተማ መልካ ገፈርሳ ወረዳ ከሚገኙ መስጂዶች አንዱ መሆኑን አንስቶ መስጂዱ ለአካባቢው ማህበረሰብ በያዝነው ዓመት 2017 ዓመተ ምህረት ተገንብቶም ለአካባቢው ማህበረሰብ በተለይ ለተማሪዎች ቁርአን መማሪያ እያገለገለ እንደሚገኝም የአካባቢው ማህበረሰብም ሰላት የሚሰግድበት እንደነበረም ገልጿል። ችግሩ ከመከሰቱ በፊትም ምክር ቤቱ በየደረጃው ካሉ የከተማ አስተዳደር አመራሮች ጋር ውይይት ማድረጉን የገለጸ ሲሆን ከማነጋገር ባለፈም ሐምሌ 16 2017 ዓ.ም ደብዳቤ ጽፎ ለሚመለከታቸው አካላት በሙሉ ያስገባ መሆኑን ገልጾ ጉዳዩ ትኩረት እንዲሰጠውም የኦሮሚያ መጅሊስ በግልባጭ ማሳወቁ የሸገር ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ገልጿል። በወቅቱም ያነጋገራቸው የከተማ አስተዳደሮች መስጂዱ የአካባቢውን ስታንዳርድ በጠበቀ መልኩ መገንባት እንዳለበት ያሳወቀ ቢሆንም በእኛ በኩል አሁን ላይ ክረምት ወቅት መሆኑን በርካታ ተማሪዎች በመስጂዱ ቁርአን የሚማሩበት ስለሆነ ጊዜ እንዲሰጠው የጠየቀ ቢሆንም ነገር ግን አንዳንድ መንግስትና ሕዝብን መቃረን የሚፈልጉ የመንግስት አካላት አፍራሽ ግብረ ኃይል በማሰማራት በጊዜያዊነት በቆርቆሮ የተሰራውን መስጂድ ጣሪያው እንዲፈርስ ማድረጋቸውን ነው የገለጸው። የሸገር ከተማ እስልምና ጉዳዮች ምክር ቤት ጉዳዩን የፈጸመው አካል ሕግና ስርዓትን ያልተከተለ እንዲሁም መንግስት የገባውን ቃል ያልጠበቀ መሆኑን ያሳወቀ ሲሆን ፈጻሚው አካልን በፍጹም መንግስትን ይወክላል ብለን አናስብም ብሏል። የሸገር ከተማ ህዝበ ሙስሊሙ በሰከነ መንፈስ መስጂዶቹን መጠበቅ እንዳለበት እያሳሰበም በተለያዩ ቦታዎች ትንኮሳዎች ካሉ ችግሩ ከመከሰቱ በፊት ቀድሞ በማሳወቅ ለትብብር እንዲያደርግም ጥሪ አቅርበዋል። የዲያስፖራ እስልምና ጉዳዮች ጽሕፈት ቤት መቋቋም መጀመሩ ተገለጸ።
ለረጅም ጊዜ በውጭ ሀገራት በሚኖሩ ሙስሊም ኢትዮጵያውያን ጥያቄ የነበረው የዲያስፖራ እስልምና ጉዳዮች ጽሕፈት ቤት ማቋቋም መጀመሩን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዲያስፖራ እስልምና ጉዳዮች ጽሕፈት ቤት ማቋቋም መጀመሩን ያሳወቀውም ሐምሌ 23 2017 ዓ.ም ለሚዲያዎች በሰጠው መግለጫ ነው። መግለጫውን የሰጡት የጠቅላይ ምክር ቤቱ የፕሬዝዳንት ጽሕፈት ቤት ኃላፊ የሆኑት ኡስታዝ አቡበከር፣ የሰላምና የክልል ዲያስፖራ ዘርፍ ኃላፊ ሀጅ ሙስጠፋ ናስር እንዲሁም ሀጅ አብዱልአዚዝ ኢሉና ምክትል ስራ አስኪያጅ እንዲሁም የዲያስፖራ ጽሕፈት ቤት አስተባባሪ በጋራ ነው መግለጫውን የሰጡት። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዲያስፖራ ጽሕፈት ቤት መቋቋሙ ከሀገር ውጭ ያለው ኢትዮጵያንና በአንድ ጥላ ስር ከማሰባሰብ አንጻር ፋይዳው የጎላ መሆኑንም የጠቅላይ ምክር ቤቱ የፕሬዝዳንት ጽሕፈት ቤት ኃላፊ ኡስታዝ አቡበከር ገልጸዋል። አክለውም በውጭ ሀገራት የሚኖሩ ኢትዮጵያውያን አንድነትን ከማጠናከር የሚከሰቱ ችግሮችን በጋራ ከመፍታት አንጻርም የላቀ ጥቅም እንደሚሰጥም ገልጸዋል። ጠቅላይ ምክር ቤቱም በሶስት አህጉራት ማለትም በአውሮፓ፣ በአሜሪካና በመካከለኛው ምስራቅ የዲያስፖራ ጽሕፈት ቤት ለመክፈት ቅድመ ዝግጅት መጠናቀቁንም ተናግረዋል። በውጭ ሀገራት ያሉት ትውልደ ኢትዮጵያንም ጽሕፈት ቤቱን በመደገፍ እንዲሁም አንድነታቸውን በማጠናከር የበኩላቸውን እንዲወጡም ጥሪ ቀርበዋል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የምርጫ አስፈጻሚ ቦርድ የከተማዋ የመጅሊስ የመራጮች ምዝገባ ስኬታማ እንደነበር ገለጸ። አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የምርጫ አስፈጻሚ ቦርድ ከሚዲያ ተቋማት ጋር ከሐምሌ 23 2017 ዓ.ም በቢሮው ውይይት አካሂዷል። በውይይቱ ወቅትም ምርጫ በየትኞቹ ቀናት እንደሚካሄድና የሚመረጡ ተወካዮች ትውውቅ መቼ እንደሚከናወን ይፋ አድርጓል። የቦርዱ ሰብሳቢ የሆኑት አቶ ጅብሪል ኡስማንም በአዲስ አበባ 326 የምርጫ ጣቢያዎች ምርጫው ሲከናወን እንደነበረ ገልጸው በተለይም ከሰኔ 18 እስከ ሐምሌ 13 2017 ዓ.ም ጀምሮ በ11ዱም ክፍለ ከተሞች የተጀመረው የመራጮች ምዝገባ ሂደቱ ሰላማዊና ስኬታማ ነበረ ብለዋል። በከተማዋ የነበረው የመራጮች ምዝገባም ስኬታማ ነበር ያለው የምርጫ አስፈጻሚ ቦርዱ በርካታ የከተማዋ ሙስሊም ማህበረሰብ ምዝገባ ማከናወኑን ያመላከተ ሲሆን ነገር ግን ቁጥሩን ከመግለጽ ተቆጥቧል። በቴክኖሎጂ የተደገፈው ምርጫ ምዝገባም የተመዝጋቢዎችን መረጃ ወደ መረጃ ቋት የማስገባት ስራ ተጠናክሮ መቀጠሉንም ገልጿል። አዲስ አበባ የመጅሊስ ምርጫ ቦርድ አባል የሆኑት ዶክተር ኢብራሂም ሙሉሸዋ በበኩላቸው የምርጫውን ሂደት ለህዝበ ሙስሊሙ ተደራሽ በማድረግ በሚደረገው ጥረት የሚዲያ ተቋማት ሚና ከፍተኛ በመሆኑም ይህንኑ ተግባር አጠናክረው እንዲቀጥሉም ጥሪያቸውን አቅርበዋል። ከፍተኛ ምክር ቤቱ የመጅሊስ ምርጫ ቦርድ የትውውቅና የምርጫ የሚካሄድበት የጊዜ መርሃ ግብር ይፋ ያደረገ ሲሆን በዚህ መሰረትም በአምስት ዘርፎች የትውውቅ መርሃ ግብር ከነሐሴ 2 እስከ ነሐሴ 4 የሚካሄድ ሲሆን በየመስጂዱ የሚከናወነው የመጅሊስ ምርጫ ደግሞ ከነሐሴ 9 እስከ ነሐሴ 11 የሚከናወን መሆኑን ገልጿል። ነሐሴ 15 ደግሞ በአዲስ አበባ የሚገኙ ወረዳዎች ምክር ቤት ምርጫ ይከናወናል ያለ ሲሆን ነሐሴ 22 ደግሞ የክፍለ ከተሞች እንዲሁም ነሐሴ 25 የአዲስ አበባ ከተማ አስተዳደር እስልምና ጉዳዮች ከፍተኛ ምክር ቤት ምርጫ የሚከናወን መሆኑንም አስታውቋል። በሳውዲ አረቢያ የሰብአዊ ድርጊት የተፈጸመባት ኢትዮጵያዊቷ መካ መሐመድ የሞራል ካሳ ማግኘቷ ተገለጸ። ከ4 ወር በፊት ወደ ሳውዲ አረቢያ ሪያድ ለስራ ያቀናችው መካ መሐመድ አረጋው ለ2 ዓመታት የሚያቆያትን የስራ ኮንትራት ተስማምታ ነበር። ሳውዲ አረቢያ ለ4 ወራት ከሰራች በኋላም ወደ ቤተሰቧ እንዲመልሷት አሰሪዎቿን ብትጠይቅም አሻፈረኝ በማለታቸው ይህ አለመግባባት እየሰፋ በመሄዱም ወዳልታወቀ ስፍራ ሊወስዷት እየጎተቷት ሲያንገላቷት መካ መሐመድ የድረሱልኝ ጩኸት ስታሰማ በተለይም በማህበራዊ ሚዲያ ተለቆ በተቀረጸ ቪዲዮ ታይቷል። በዚህም ሁለት ሴቶች እየጎተቷት ወደ መኪና ለማስገባት ሲታገሏት የሚያሳየው ይህ ተንቀሳቃሽ ምስል በማህበራዊ ሚዲያ ተሰራጭቶ በርካቶችን ያሳዘነና ያስቆጣ ተግባር ሆኖ ነበረ። ጉዳዩን የተመለከተ በሳውዲ አረቢያ የኢትዮጵያ ኤምባሲ የሰዎቹንና የመኪናውን ታርጋ የያዘ ምስል በማዘጋጀት የክስ ማመልከቻ አዘጋጅቶ ለሳውዲ አረቢያ የጸጥታ አካላት ማስገባቱን የኢትዮጵያ ኤምባሲ ቆንስላ ጉዳዮች ጽሕፈት ቤት ኃላፊ አቶ ተማም አሊ ተናግረዋል። ኤምባሲው ያቀረበውን ክስ መሰረት አድርጎም የሳውዲ አረቢያ ጸጥታ አካላት ክትትል በማድረግ ሁለቱን ሴቶች በቁጥጥር ስር ካዋለ በኋላም ተበዳይ መካ መሐመድን ደግሞ ወደ ኢትዮጵያ ኤምባሲ ቅጥር ግቢ እንድትመለስ ማድረግ መቻሉ ነው የተገለጸው። በሂደቱም መካ መሐመድ ላይ አሰሪዎቿ የፈጸሙትን ኢሰብአዊ ተግባራት ማመናቸውን እንዲሁም በመጸጸታቸው በቤተሰብ ደረጃ በድርድር እንዲያልቅ በኤምባሲው ተደጋጋሚ ጥያቄ መቅረቡ ተገልጿል። በመካ መሐመድ ጉዳይ በሽምግልና እንዲያልቅ ተጠይቆ መካ መሐመድም ጉዳዩ በሽምግልና እንዲያልቅ በመፍቀዷ በ20 ሺህ ብር የሳውዲ ሪያል የሞራል ካሳ እንዲከፈላት በማድረግ እርቅ ማውረድ መቻሉንም ነው ኃላፊው አቶ ተማም አሊ የተናገሩት።
የተናገሩት። ከመሐመድ አረጋው አሁን ትኬት ተቆርጦላት ወደ አገር ቤት ቤተሰቦቿ እንድትመለስ ለማድረግም ኤምባሲው እየሰራ መሆኑ የተገለጸ ሲሆን አዲስ የወጣው የአሰሪና ሰራተኛ አዋጅ ሁለቱ ወገኖች መብትና ግዴታቸውን በግልጽ በሆነ መልኩ ስለሚያስቀምጥ የሰራተኛ መብት ጥቅም ለማስከበር ምቹ እድል በመፍጠሩ በህጋዊ መንገድ የሄዱ ሰራተኞች ደህንነትን ለመከታተል አጋዥ ሆኗልም ሲሉ ገልጸዋል። በእንዲህ አይነት መንገድ ዜጎች ለስራ ወደ ውጭ ሀገር ሲሄዱ የሰራተኛውን ሙሉ ድርሻ ኤምባሲው ጋር ስለሚደርስ ክትትልና ለአሰራር ምቹ አድርጎታል ማለታቸውን የዘገበው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። እየተከታተላችሁ የምትገኙት ከጁማ እስከ ጁማ ፕሮግራማችን ነው። የተከበራችሁና የተወደዳችሁ ተመልካቾቻችን ይህ ፕሮግራማችን ዘወትር ዕለተ ጁማ በየሳምንቱ በሀገር ውስጥ ያሉ እንዲሁም በባህር ማዶ የሚገኙ በሳምንቱ ውስጥ የተከሰቱ እስላማዊ፣ ሀገራዊና ዓለም አቀፋዊ ጉዳዮችን ወደ እናንተ የምናደርስበት ፕሮግራማችን ነው። በዚህ ከጁማ እስከ ጁማ ፕሮግራማችን ላይ ሀሳብ፣ አስተያየት እንዲሁም ጥቆማ ካላችሁ በሀሩን ሚዲያ የተለያዩ አድራሻዎች ልታደርሱን ትችላላችሁ። አሁን ከባህር ማዶ ያገኘናቸውን መረጃዎች ወደ እናንተ እናቀብላለን። በጋዛ ህጻናት ላይ የተከሰተው የተመጣጠነ ምግብ እጥረት አስከፊ እና የረጅም ጊዜ ተጽዕኖ ሊኖረው የሚችል መሆኑ ተገለጸ። በጋዛ ሆስፒታሎች ውስጥ ያሉ የሕክምና ባለሙያዎች በህፃናት ላይ ከፍተኛ የሆነ የተመጣጠነ ምግብ እጥረት እያዩ መሆኑን የገለጹ ሲሆን ምንም አይነት ጡንቻና ወፍራም ቲሹዎች የሌላቸው በቆዳዎች አልፎ የሚታይ አጥንት ብቻ ያላቸው ህፃናት መመልከት ተለምዷል ሲሉም ገልጸዋል። አንድ ህፃን በተመጣጠነ ምግብ እጥረት ከተሰቃየ የደም ግፊት ዝቅተኛ ይሆናል፣ የልብ ምታቸውም ይቀንሳል፣ እንዲሁም የጨጓራ tract ውስጥ የመንቀሳቀስ ውስንነት ሊሰማቸው ይችላል የተባለ ሲሆን በተጨማሪም የጣፊያ እንዲሁም ፈሳሽ መቀነስና ሊያጋጥማቸው ይችላል። ይህም ለበሽታ የመጋለጥ እድላቸው ይጨምራልን ብለዋል። የተመጣጠነ ምግብ እጥረት በጨቅላ ህፃናት ላይ የረጅም ጊዜ ተጽዕኖ እንደሚያሳድርም የተጠቆመ ሲሆን በጦርነት ወቅት የተመጣጠነ ምግብ እጥረት ያለባቸው ህፃናት በማዕከላዊ የነርቭ ስርዓት ስብጥር አስፈላጊ የሆኑ folic acid፣ ቫይታሚን ቢ እና ስለሌላቸው ወደፊት ይሰቃያሉ ሲሉም ከስፍራው የወጡ መረጃዎች ያመለክታሉ። አልፋራህ እንደተናገሩትም የተመጣጠነ ምግብ እጥረት ለወደፊት የእውቀት እድገት ላይ ተጽዕኖ እንደሚያሳድርና አንድ ልጅ ማንበብና መጻፍ ለመልመድ አስቸጋሪ ሊያደርግበት እናም ለድብርትና ለጭንቀት ሊያጋልጠው ይችላል ሲሉ መግለጻቸውን በአልጀዚራ የተለቀቀ ዘገባ ያመላክታል። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችንን እያቀረብን የዛሬው ከጁማ እስከ ጁማ ፕሮግራማችን ይህን ይመስል ነበር። ያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።